ዛሬ እንግዳዬን ዶክተር ደብረ ወርቅ ዘውዴ ላስተዋውቃችሁ። ዶክተር ደብረ ወርቅ ላለፉት 30 ዓመታት በተለያዩ የስራ መስኮች ተሰማርተው ተላላፊ በሽታዎችንና በሽታዎቹ የሚያመጧቸውን ማህበራዊ እክሎች ሲዋጉ ኖረዋል። ዶክተር ደብረ ወርቅ በእቅድ መንደፍ፣ ፖሊሲ ማርቀቅ፣ በአስተዳደር፣ በአስተማሪነት፣ በማህበራዊ አገልግሎቶችና ሳይንሳዊ ምርምሮች ላይ ተሳትፈው በሀገርና በዓለም አቀፍ ደረጃ ከፍ ያለ አስተዋጽኦ አበርክተዋል። በሙያቸው ካገለገሉባቸው ድርጅቶች ውስጥ World Bank ና Global Fund to Fight AIDS, Tuberculosis and Malaria ይጠቀሳሉ። ከሁሉም በላይ ደግሞ በተለያዩ ሀገራት ተግባራዊ የሆነውን እና የ1 ቢሊዮን ዶላር በጀት የነበረውን የኤችአይቪ ኤድስ ፕሮግራምን ሀሳቡን ከመጠንሰስ ጀምረው በሁለት እግሩ እስኪሄድ ድረስ ፕሮግራሙን በመምራት ይታወቃሉ። ዶክተር ደብረ ወርቅ ዘውዴ የ World Bank የመጀመሪያ የሆነውን የኤችአይቪ ኤድስ ዓለም አቀፋዊ ስትራቴጂ ሲያረቅ ሙሉ ስራውንም መርተዋል። እንደ UNAIDS የመጀመሪያዋ የዓለም አቀፍ አስተባባሪነታቸውም ድርጅቱ በስሩ ካሉም ሆነ ከሌሎች ድርጅቶች ጋር ያለውን ግንኙነት መስመር በማስያዝ ረገድ ከፍተኛ ሚና ተጫውተዋል። የሴቶችንም ጤና መብት ተከራካሪ የሆኑት ዶክተር ደብረ ወርቅ የ Society for Women and AIDS in Africa መስራችና ምክትል ሊቀመንበርም ነበሩ። በ Global Fund ውስጥ በመካሄድ ላይ ያለውን አስተዳደራዊ የመዋቅር ለውጥ በመምራትም ይታወቃሉ። ዶክተር ደብረ ወርቅ ዘውዴ ከ University of London በ clinical immunology PhD ያቸውን ያገኙ ሲሆን በ SYVA ከተሰኘው ፓሎ አልቶ ካሊፎርኒያ ውስጥ ከሚገኘው የምርመራ ተቋም ውስጥ post doctoral fellowship ኣቸውን አጠናቀዋል። ከዚህም በተጨማሪ በ Harvard Center for Population and Development Studies ውስጥ Senior MacArthur Fellow ነበሩ። ዶክተር ደብረ ወርቅ ዘውዴ በአሁኑ በያዝነው የፈረንጆቹ አቆጣጠር 2015 ዓ.ም. በሃርቫርድ TH Chan School of Public Health ውስጥ Richard L and Ronnie A Menchel Senior Leadership Fellow ናቸው። እንግዲህ በዛሬ ፕሮግራማችን ከዶክተር ደብረ ወርቅ ጋር ስለ ስራቸውና የህይወት ጊዜያቸው ቆይታ እናደርጋለን። ከኛ ጋር ቆዩ። ሰላም ተመልካቾቻችን፣ ሄለን መስፍን ነኝ። እንኳን ደህና ቆያችሁን። እንግዲህ መግቢያችን ላይ እንደተመለከታችሁት ዛሬ በስቱዲያችን የጋበዝኩላችሁ እንግዳ ዶክተር ደብረ ወርቅ ዘውዴ ይባላሉ። እስቲ ወደ ቆይታችን ቀጥታ እንግባ። ዶክተር ደብረ ወርቅ እንኳን ደህና መጡ፣ ጥሪያችንን አክብረው።
እንኳን ደህና ቆየሽ።
Busy፣ ብዙ ትልቅ ስራ የሚሰሩ በመሆኑ ይህንን ጊዜ ለኛ በመውሰዶ በጣም ከመጀመሪያ እንደገና ላመሰግን እወዳለሁ። ደስ የሚል የልጅነት አጀማመር አለ። እስቲ ትንሽ ከተመልካቾቻችን ጋር ለመተዋወቅ ያህል ወደ ቆይታችን ከመግባታችን በፊት እስቲ ስለ አጀማመሩ፣ የተወለዱት ሀረር ሀረር ከተማ ነው።
የተወለድኩት ሀረር ነው።
እስቲ ከዛ እንጀምር።
ያደግኩት አሰበ ተፈሪ የሚባል ከተማ ነው። እዛ እስከ ስምንተኛ ክፍል ድረስ ተማርኩ። ስምንተኛ ክፍል ስጨርስ ትልቁ ወንድሜ አዲስ አበባ ስለነበረ የሚኖረው እሱ አምጥቶኝ በዛን ጊዜ ኮከበ ጽባህ አንደኛ ደረጃ የሚባል ትምህርት ቤት ቀበና እዛ ገባሁ። እዛ እስከ 12ኛ ተማርኩኝ። ከዛ የ12ኛ ክፍል መልቀቂያ ፈተና ወስጄ ሳልፍ መግባት የፈለግኩት law school ነበር። ግን ቤተሰቦቼም አስተማሪዎችም የለም፣ በሳይንስ ያገኘሽው ጥሩ ውጤት ወደ ሳይንስ ብትሄጂ ይሻላል አሉኝ። አዲስ አበባ ዩኒቨርሲቲ ባዮሎጂ department ገብቼ በባዮሎጂ የመጀመሪያ ዲግሪን አገኘሁ፣ በባዮሎጂና በኬሚስትሪ። ከዛ እንደተመረቅኩ ድሮ ፓስተር ኢንስቲትዩት፣ ከዛ በኋላም የተለያዩ ስሞች ወጥተውለታል። እዛ ተቀጠርኩኝ። እዛ እኔ ልክ ከመቀጠሬ በፊት አዲስ አበባ ዩኒቨርሲቲ አስተማሪያችን የነበሩ የድርጅቱ ኃላፊ ተደርገው ተሹመው ስለነበረ እና ድርጅቱን በብዙ ነገር ማጠናከር ይሞክሩ ስለነበረ በዛን አመት የተቀጠርነውን ስድስት ወይም ሰባት የምንሆን ከውጭ expert ኦች ጋር አያያዙን። ከ UNDP የሚመጣ grant ነበር እና እኔ ከአንድ እንግሊዛዊ ጋር የ immunology specialist ከሆነ ጋር አንድ አመት ያህል ከሰራሁ በኋላ ወደ እንግሊዝ ሀገር ተላኩ። እንግሊዝ ሀገር በ University of London ስር St Mary's Hospital Medical School clinical immunology ተምሬ PhD ን አገኘው። ከዛ እንደጨረስኩኝ ወደ ኢትዮጵያ አልተመለስኩም። ባለቤቴ ካሊፎርኒያ ስታንፈርድ ዩኒቨርሲቲ ስለነበረ postdoc ለመስራት እዛ መጣሁ። Postdoc ኤን ሰራው። ከዛ ተመልሼ ወደ ኢትዮጵያ ሄጄ ፓስተር ኢንስቲትዩት እንደገና መስራት ጀመርኩ።
እንዲህ ይህ እንግዲህ ትምህርት መሰረቱ እንደው በልጅነት እንደው ወደኋላ ትንሽ ልመልሶት ብዬ ነው። ምክንያቱም እዚህ ደረጃ ለመድረስ ከቤት ከመጀመሪያ መበረታታት የነበረበት፣ የተወለዱበት ያደጉበት አካባቢ በተለይ እናቶ በዚህ ትልቅ አስተዋጽኦ አድርገው ነበር እና ስለ እሷ ደስ የሚል ታሪክ ስለሆነ ምን ያህል ያ አሁን የደረሱበት ቦታ ላይ ለመድረስ contribute ያደረገ ነገር ስለሆነ ትንሽ ወደዛ ከዛ ታሪክ ትንሽ ቢነግሩን ደስ ይለኛል።
እናቴ በልጅነቷ ነው የተዳረችው። ቤተሰቦቿ አባቷ የተማሩ ሰው ነበሩ፣ ግን ልጆቻቸውን እንደ ማንኛውም ሰው አያስተምሩም እና በ13 አመቷ ለኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ መርጌታ የሚባል ማዕረግ አለ፣ አስተማሪ እንደማለት ነው። ተዳረች። ብዙ አመት ከሷ የሚበልጧት ሰው ናቸው። እሳቸው እቤት ልጆች እየሰበሰቡ ያስተምሩ ስለነበረ ልጅም ስለነበረች በመስማት ብቻ ብዙውን ነገር እንትን ያለች የምታውቀው በዛ ነው። ለምሳሌ የኢትዮጵያ ኦርቶዶክስ ቤተክርስቲያን ቅዳሴዎቹን፣ እነዚህ ዳዊቶቹን በሙሉ በቃሏ ታውቃለች። መጻፍና ማንበብ ግን አትችልም።
በመስማት ብቻ።
በመስማት ብቻ። እና ለትምህርት ትልቅ ክብር እና ጉጉት የነበራት ሰው ስለነበረች ሁላችንንም ታበረታታናለች። ሀብታም አልነበረችም። እንዳውም ብቻዋን ስለሆነ ደግሞ ያሳደገችን ብዙ ነገር እያደረገች ነው የምታሳድገን። ግን ከትምህርት ቤት ስንመጣ ሌሎቹ ጓደኞቻችን እናቶቻቸው የቤት የሚረዱት ስራ ሲሰጣቸው እኛ መጀመሪያ ትጠይቀናለች። የቤት ስራ አላችሁ ሆይ? አዎ ካልን የቤት ስራችንን ነው የምንሰራው። እሷ ትሰራለች። ድጋፋችን ሳትፈልግ አይደለም። እንዳውም ከሌላውም የበለጠ ያስፈልጋት ነበር። ግን ያ ክብር አላት ለትምህርት እና የሚያስፈልገንን ነገር በሙሉ ተቸግራም ቢሆን ታቀርብልናለች። በአመቱ መጨረሻ ግን ጥሩ ውጤት ማምጣት የኛ ፋንታ ነው። ካላመጣን ትልቅ ችግር ውስጥ እንገባለን።
ጥሩ ብቻ አይደለም፣ አንድ ሁለት አይደል?
አዎ፣ በዛን ጊዜ አንደኛ፣ ሁለተኛ፣ ሶስተኛ የሚወጡት ልጆች በአመቱ መጨረሻ ሰኔ 30 ትልቅ በዓል ተዘጋጅቶ ይሸለማሉ።
አዎ።
እዛ እየሄደች ለምዳለች በወንድሞቼ እየተጠራችና ከዛ ያነሰ ውጤት ካመጣ አንድ ሰው ከማለፍ ማለፍ የሚባል ነገር እሷ እንትን ውስጥ የለም እና በዛ አይነት ነው ያሳደገችን። እኔም በኋላ አሁን በልጆቼ ተጠቅሜበታለሁ። በዚህ አይነት ነው የተማርኩት። የመጨረሻ ልጅ ስለነበርኩ አራት ነን ብዬሻለሁ። ወንድሞቼም እህቴም ለእኔ የተለየ እንክብካቤ ይሰጡኝ ነበር። ስለዚህ ጥሩ ድጋፍ አግኝቼ ነው የተማርኩት።
የመረጡት ቦታ ላይ ለመግባት ይሄ መሰረት ዋና ዋና ነበረ ማለት ነው።
በጣም በጣም።
Okay፣ እስቲ ወደፊት እንግፋውና እንግዲህ ያው ሳይንስ immunology ስራ ሲጀመር መጀመሪያ ላይ research focus ማድረግ ነበር። ብዙ የጥናት ምርመራ ላይ ነው focus ማድረግ የፈለጉት የነበረው። ግን ስራ እንደተጀመረ ወደ ፖሊሲ እንዲገቡ ግፊት ማበረታታት የመጣበት ሁኔታ ነበረ እና ተቀየረ ማለት ነው ኮርሱ የስራው የወደፊት ማለት ነው። እስቲ የእሱንም ታሪክ ደግሞ።
ከ postdoc ኤን ካሊፎርኒያ ጨርሼ እንደተመለስኩ እዚህ ፓስተር ኢንስቲትዩት የ research institute ሆኖ ነበር ያን ጊዜ። እዛ ገብቼ በ tropical disease ላይ ነበር research የምሰራው እና ደግሞ sexually transmitted diseases የአባለዘር በሽታዎች። እሱን እየሰራሁ እያለሁ የፓስተር ኢንስቲትዩት በየቦታው ቅርንጫፍ ነበረው። ጋምቤላ ውስጥ ይሄንን ስራ በወባ ላይ እየሰራን በየአመቱ የዓለም የጤና ጥበቃ ድርጅት WHO የሚኒስትሮች ስብሰባ አለው። እዛ ሚኒስትሮች ስብሰባ ላይ የእኛ ሚኒስቴር የኤድስ በሽታ ለመጀመሪያ ጊዜ ይሰማሉ። የሌላው አፍሪካ ሀገር ምን ያህል እየተጠቃ እንደሆነ ይሰማሉ። ልክ እንደመጡ ከጋምቤላ ያስጠሩኛል እና ግብረ ኃይል እንድታቋቁሚ፣ task force እንድታቋቁሚ እንፈልጋለን አሉ። ተሰባስበን የተለያዩ የሙያ የጤና ባለሙያዎች አቋቋምን። የ research institution ስለሆነ ወዲያው ደግሞ ይሄ በሽታ አገር ውስጥ አለ ወይ፣ ካለስ በምን መንገድ ነው የገባው? Sero surveillance የሚባል ነገር አለ። በሽታ በተለይ ተላላፊ በሽታ ሲገባ የሚሰራ እሱን ነበር እንግዲህ የምንሰራው። እና የመጀመሪያዋንም የኤድስ በሽተኛ ያገኘነው ይሄ ነገር ከተቋቋመ ሴት ነበረች።
ሴት ነበረች።
ከተቋቋመ ከአመት በኋላ ነው። ያኔ እንግዲህ እየወጣን ህዝብንም ማስተማር ነበረብን፣ በቴሌቪዥን በሬዲዮ ምን አይነት በሽታ እንደሆነና ሰው እንዴት መከላከል እንደሚችል። ይሄን እየሰራን እያለን የኤድስ መከላከያ ቢሮ ጤና ጥበቃ ውስጥ ተከፈተ። እኛ ያው ግብረ ኃይል ውስጥ ያለን ሰዎች የቢሮውን ኃላፊ በሀሳብ እንረዳ ነበር። አንድ ቀን prime minister ኡ ቢሮ ተጠራሁ። የደርግ ጊዜ ነበር ያኔ፣ እና ቢሮውን አንቺ እንድትመሪ እንፈልጋለን አሉኝ። የለም፣ እኔ የሳይንስ ሰው ነኝ፣ ይሄንን ነው የምሰራውና እንዲህ አይነት ነገሩን መስራት የምችልም አይመስለኝ፣ እውቀቱም የለኝም አልኩ። ብዙ ከተከራከርን በኋላ እንግዲህ ይሄ ካልሆነ እኔ ቤቴ ቁጭ ብዬ ልጆቼን አሳድጋለሁ ስል እሱንም እኛ ስንፈቅድልሽ ነው የሚል መልስ ተሰጠኝ።
በቃ ጥርጥር የለውም ትሰሪያለሽ። Okay።
ከዛ ተመልሼ መጥቼ እኚህ በዩኒቨርሲቲ ማስተማሪያችን ነበሩ ያልኩት አለቃዬ ሳማክራቸው፣ አሁን እኮ አንቺ ሳይንቲስት ብትሆኝ እዚህ ታዳጊ ሀገር እቃ እንደ ልባችን አናገኝም፣ እንደ ልባችን መሳሪያ የለንም፣ ብዙ ልትገፊ አትችይም። እዚህ ይሄንን የመቆጣጠሪያውን ፕሮግራም ብትመሪ ግን ፖሊሲ ውስጥ ትገቢያለሽ እና በዛ ይልቅ ከኢትዮጵያም ሌላም ሀገር መርዳት ትችይ ይሆናል ብለው መከሩኝ። ለማንኛውም ያችን research ቿን መልቀቅ ስላልፈለግኩኝ እሺ እንግዲህ ረዳት ከተሰጠኝ ይሄን የቢሮክራሲውን የሚይዝልኝ እሺ ብዬ ተቀበልኩኝ። ያንን እንግዲህ ከመጀመሪያ ያን ጊዜ ደግሞ ኢትዮጵያ ሶሻሊስት ነበረች፣ ገንዘብ የሚሰጡን ብዙ ሀገሮች አልነበሩም እና የ1 አመት የ5 አመት ፕላን መንደፍ፣ ለዛ ለፕላን ገንዘብ ሄዶ መለመን ያ ነበር ስራችን። እና ጥሩ በእውነት ጥሩ ፕሮግራም ነበረ። ያለ ውጭ እርዳታ ያን ጊዜ 14 ክፍለ ሀገሮች ነበሩ ኢትዮጵያ። በየክፍለ ሀገሩ በተለይ ደም ከመመርመሩ በፊት ለበሽተኛ እንዳይሰጥ ማቋቋም ያለብንን ላቦራቶሪዎች አቋቁመን እነዚህን ስራዎች ሁሉ የሰራነው አለምንም ውጭ እርዳታ ነበር።
በጣም ይገርማል።
እና ጥሩ መሰረት ነበረው። ጥሩ ስራ ነበር የሚሰራው። እንዳውም በኋላ ላይ የዓለም የኤድስ ፕሮግራም ጂኒቫ ያለው ሰዎች አሰልጥነው በየአፍሪካው ሀገር ሲልኩ በኢትዮጵያ በኩል እንዲያልፉ ያደረጉ ነበረ። የእኛም ፕሮግራም እንዲያው ስራችንን አይተው።
ስራችሁን አይተው።
ምንም አይነት እርዳታ ከውጭ አልነበረንም። ከስካንዲኔቪያን ሀገሮች ጥቂት ገንዘብ እናገኝ ነበር። ከራሱ ከዓለም ፕሮግራም ዓለም ጤና ጥበቃ ድርጅት ውስጥ ካለው ትንሽ እናገኝ ነበር። ሌላውን ግን በሙሉ በራሳችን ነበር የምንሰራው።
እና በዚህ ስራ ላይ ምን ያህል ጊዜ?
በዚህ ስራ እንግዲህ ሁለቱንም ይዤ 2-3 አመት ያህል እንደሰራው ምን እየመጣብኝ ሄደ። በሽታው ሴቶችን ነበር በብዛት የሚያጠቃው፣ በተለይ ደግሞ ሴተኛ አዳሪዎችን። ከድህነት ጋር የተያያዘ ነገር መስሎ ነበር ያን የሚታየውና እኔ ሳይንስ ነው የተማርኩት። የሴቶች ልዩነት አላቅም፣ እድገት አላቅም፣ ኢኮኖሚክስ ምንም የማውቃቸው ነገሮች አልነበሩም። እና አንዲት ዚምባብዌ የምትኖር ወዳጄ የመካርተር ፋውንዴሽን ለ mid career ላይ ላሉ ሴቶች ፕሮግራም አለው ብላ ትልክልኛለች። እንትን አልኩ፣ አመለከትኩ። በውድድር ነው። ውድድሩን አሸንፌ ሰጡኝ እና ሃርቫርድ መጣሁ ለአንድ አመት። Women Development Studies የሚባል center አለው። እዛ መጥቼ ነው እንግዲህ የፖሊሲ የስትራቴጂ ነገርና በተለይ ደግሞ በወንዶችና በሴቶች መሀል ያለው ልዩነት በተለይ ይህን በሽታ በተመለከተ ትንሽ ያንን እቺ ሳይንስና ላቦራቶሪ ውስጥ ያለችውን ነገር ሰፋ እንዳረገ ረዳኝ።
ሰፋ ትልቅ እድል ነበረ ያ ሃርቫርድ።
በጣም።
እስቲ እረፍት፣ አጠር ያለች እረፍት ወስደን ስንመለስ ደግሞ በዛ በኩል የተከፈቱ በሮች ነበሩና ትልልቅ ስራ መስራትም የተቻለው ከዛ በኋላ ነበረ። ስለዚህ ደግሞ እንነጋገራለን። እረፍት ወስደን እንመለሳለን። ተመልካቾቻችን እንግዲህ ከአፍታ ቆይታችን ተመልሰናል። ቆይታችን ዛሬ የምናደርገው ከዶክተር ደብረ ወርቅ ጋ ነውና ያቆምነው ቅድም MacArthur Foundation፣ ሃርቫርድ ትልቅ እድል፣ ትልቅ opportunity በነበሩበት በዛ ደረጃ፣ በስራ ደረጃ ላይ ማለት ነው። ከዛ እንቀጥልና ያ ስራ፣ ያ research፣ ያ እድል ወደ ምን እንዳሸጋገሩት እስቲ።
ሃርቫርድ የነበርኩበት ጊዜ ብዙ ብዙ እድል ነበረኝ። አንድ ትልቅ ነገር የኤድስ epidemic ምንም ጥሩ ጥሩ ነገር ብዙ የለውም፣ ሰው የሚገል በሽታ ነው። ግን አንድ ትልቅ ነገር የነበረው ምንድን ነው? Global solidarity የሚባል ነገር ነበር። ከየሀገሩ ያለን በዚህ ስራ ላይ ያለን ሰዎች እንደ አንድ ሀገር ህዝብ ነበር የምንተያየው። እና ወጥቼ ሃርቫርድ በነበርኩበት ጊዜ ብዙም ማገኛቸው ሰዎች እና ብዙም የተለያዩ ነገሮች ማድረግ የምችልበት ጊዜ ነበር። በዛ ላይ ደግሞ ለምንድን ነው በተለይ ሴቶችን፣ በተለይ ደሀ ሀገር ያለው፣ በተለይ ደግሞ ከ14 እስከ 24 እድሜ ያለውን ወጣት ይሄ በሽታ የሚያጠቃው? ያኔ ነው እንግዲህ እነኝህን ነገሮች በደንብ እንዲገባኝ ማድረግ የቻልኩት። ሃርቫርድ በጣም ሀብታም ዩኒቨርሲቲ ነው። እውቀት ለሚፈልግ ሰው ምንም ገደብ የለውም። እዛ እያለሁ ልክ ይሄንን የመጣሁበትን ስጨርስ ሁለት ችግር ነበረብኝ። አንዱ ከቤተሰብ ጋር ነው የመጣሁት። ልጆቼ ገና 4ና 6 ዓመት ነበሩ። ኢትዮጵያ ተመልሼ ብሄድ በዚህ በተማርኩት ነገር ለመስራት ሙሉ በሙሉ መቻሌን እርግጠኛ አልነበርኩም። ሁኔታውም ጥሩ አልነበረም። ገና ለውጥ ላይ የነበረ ሀገር ነበር። እና ሁለተኛው ደግሞ ቅድም ካልኩት ጋር የተያያዘ ነው። በኤድስ ላይ የሚሰራ ሰው ስለ አገርና ስለ ትንሽ ነገር አያስብም። በጠቅላላ ሰፋ ያለ አመለካከት ነው ያለና ለእኔ ያኔ ትርጉም የሰጠኝ ምንድን ነው? ብዙ በርከት ያለ ከኢትዮጵያም የበለጠ ሀገሮች መርዳት ከቻልኩኝ ይሄ ጥሩ ነው የሚሆነው በሚል USAID AIDS Prevention and Control የሚባል ፕሮግራም ነበረው። የአፍሪካ ቢሮ ናይሮቢ ነበር። አፍሪካ የሪጅኑ ምክትል ሆኜ እንድሄድና ቢሮውን እንድከፍት ቀጠሩኝ። እዛ ሄድኩኝ። 16 የአፍሪካ ሀገሮች ውስጥ የኤድስ prevention እና control program እንሰራ ነበር። ጥሩ እንቅስቃሴ ነበረን። እዛ ሆኜ ነው እንግዲህ ከ World Bank ሰዎች መጥተው recruit ያደረጉኝ። ከዛ መጥቼ World Bank ገባሁ።
For seven almost 17 ዓመት World Bank ወይስ ከዛ በላይ?
20 ዓመት።
20 ዓመት World Bank።
20 ዓመት አዎ።
እሺ፣ World Bank ውስጥ በስራ ላይ እንግዲህ ትልቅ በተለይ ለኤድስን በተመለከተ በዛን ጊዜ መጀመሪያ ስራው ሲሰራ ትኩረት በሚገባው ትኩረት ተሰጥቶት በተቀነባበረ ሁኔታ የሚሰራ ስራዎች አልነበሩም። በተለይ አፍሪካ ውስጥ፣ Sub-Saharan Africa ም አካባቢ። እና ያንን ክፍተት በመመልከት፣ የሁኔታውን አንገብጋቢነት በማየት፣ አንድ ነገር መደረግ አለበት በሚለው ስራ ውስጥ ስለነበሩ የሚመለከቷቸው ብዙ ነገሮች ነበሩ። የኤድስን እርዳታ የቀየረው እንደው በትልቅ ነው ground breaking የሚባል ትልቅ funding ን በተመለከተ፣ ገንዘብን አሰጣጥ በተመለከተ ለመጀመሪያ ጊዜ በ World Bank 1 ቢሊዮን የ US dollars ተሰጥቶት ይሄንን አቀነባብሮ ይሄንን አዘጋጅቶ እንዲፈቀድ፣ ስራው እንዲጀመር ያደረጉት ትልቅ accomplishment የሚባለው በተለይ World Bank ውስጥ ከሌሎቹ አንጻር ጎላ የሚለው ትልቁ ይሄ የብዙዎችን ህይወት የቀየረ ስራ ስለሆነ እስቲ ስለዛ ground breaking የሆነ achievement ነው፣ ትልቅ funding ን በተመለከተ የአፍሪካን የዚህን የኤድስን አመለካከት landscape የቀየረ ሁኔታ በመሆኑ ስለዛ ስራ እንዴት ብዙ ብዙ የጠየቀ ነበር አያያዙ፣ ስለ funding ም እንደው አቀራረቡ ስለመጠየቅ እንኳን የነበረው ዝግጅት ለየት ያለ ነበረ። ስለዛ ስለሰሩት ስራ ስለዛ ቢነግሩን።
ዓለም ባንክ እኔ መጥቼ ስገባ በ1994 መሆኑ ነው። በዚያ በፈረንጆች አቆጣጠር።
በፈረንጆች አቆጣጠር።
የኤድስ ፕሮግራም ይሄን ያህልም አልነበረም። ግን አንድ ስድስት የሚሆኑ የተባበሩት መንግስታት ድርጅቶች እነ ዩኒሴፍ፣ UNDP፣ WHO ያሉበት የኤድስ ቡድን ነበር። ቡድኑ ውስጥ የዓለም ባንክ ነበረበት። ችግሩ ምንድን ነው? እዛ ስብሰባውን ወክዬ የሚሄደው፣ ባንኩን ወክዬ የሚሄደው እኔ ነኝ። እነዚህ ድርጅቶች የገንዘብ አቅም የላቸውም እና ባንኩን ነው የሚመለከቱት። መቼ ነው ባንኩ ገንዘብ የሚሰጠን? መቼ ነው ይሄን የምናደርገው? እነሱ ሌላው እውቀት አላቸው። የዓለም ባንክ ምናልባት 90% ኢኮኖሚስቶች ናቸው።
ለጤና ስለ ጤና ያውቃሉ፣ ግን ይህን ያህል ኢኮኖሚስቶች ብዙዎቹ የሚያስቡት በምንድን ነው? ይሄ ነገር ያዋጣል አያዋጣም፣ cost effectiveness ነው የሚያዩት። ጤናንም እንደዛ ነው የሚያዩትና እኔ ስገባ የነበረው ስለ ኤድስ ፕሮግራም የነበረው አስተያየት ምንድን ነው? ባንኩ እዚህ ውስጥ መግባት የለበትም። ምክንያቱም ይሄ ማለቂያ የሌለው ነገር ስለሆነ እዛ ውስጥ ባንኩን መክተት የለብንም ነበር። ገብቼ ይሄን ስራ ጀምሬ አንድ 2-3 ወር እንደቆየው አንድ ጓደኛችን ናሚቢያ ለ demography ስብሰባ ሄዶ ሲመለስ አንድ ኢሜይል ይጽፋል ለሁላችንም እና በተለይ ደቡብ አፍሪካ ሀገሮች ውስጥ እነ ቦትስዋና፣ ስዋዚላንድ፣ ራሱ South Africa ን የመሳሰሉት የ life expectancy፣ አንድ ሰው ሊኖር የሚችለው የህይወቱ ዘመን ከ60 ወደ 30 ወርዷል የሚል አንዲት ኢሜይል ነው የላከው።
የሚያስደነግጥ ስታቲስቲክስ ነው።
የሚያስደነግጥ ነው። እና ያኔ ባንኩ ሁለት ቦታ ተከፈለ። ኢኮኖሚስቶቹ ናቸው አሁንም እርስ በርሳቸው የሚከራከሩት እና ግማሾቹ እንዴ ይሄ ነገር ታዲያ development affect የሚያደርግ ከሆነ የባንኩ ኃላፊነት አይደለም ወይ የሚሉት፣ ሌሎቹ ደግሞ የለም ባንኩ እዚህ ውስጥ መግባት የለበትም፣ የዓለም የጤና ድርጅት አለ፣ ለሱ መተው ነው ያለብን የሚል ነበር። እኔ ያን ጊዜ ዓለም አቀፉ vice presidency ውስጥ ነበርኩ። ወደ አፍሪካ region አልመጣሁም። የአፍሪካ region ለአንድ ስራ አመልክቼ ተቀብለውኝ ገና ግን አልሄድኩም እና አለቃዬ ምን ማድረግ ይሻለናል አለ። ለምን ሴሚናር አናዘጋጅም? እነዚህ ዓለም ላይ ያሉትን ትልልቅ ሰዎች በሙሉ አምጥተን ለአንድ ቀን ተኩል እናነጋግራቸው እና ከዛ በኋላ እሱን ይዘን ከዛ ባንክ ወዴት እንደሚሄድ እንትን ማለት መወሰን እንችላለን አልኩት። እሺ አለ። ለአንድ ቀን ተኩል ፕሮግራም አዘጋጀን። የመጀመሪያው ቀን ስለ በሽታው የሚያውቁ ሰዎች አምጥተን እንዴት እንደሚተላለፍ፣ ምን እንደሚያስከትል፣ ከሌላ ቦታ ያሉ ኢኮኖሚስቶችም ነበሩ፣ በእድገት ላይ የሚያመጣውን ችግር። የሁለተኛው ቀን የግማሽ ቀን ስብሰባ ነው። አውቀን ያደረግነው፣ ምክንያቱም ዓለም ባንኩ ያሉ ሰዎች ጊዜ የላቸውም እና ሁለቱ ምንድን ነበር የፈለግነው? የአፍሪካው vice president እና የ human development ኡ vice president እችን የግማሽ ቀኗን እንትን እንዲመሩ አረግን ስብሰባውን። እዛ ላይ ያቀረብንላቸው ምንድን ነው? አንድ ቀን ሙሉ ስንከራከርበት የቆየውን ውጤት ነው እና ውጤቱ የሚያሳየው በጣም ብዙ ሀገሮች ውስጥ በተለይ የዚህ life expectancy ወርዷል፣ እየወረደም ነው እና ምንድን ነው የሚደረገው ነው። የአፍሪካው vice president የዚምባብዌ ሰው ነበረ እና ደነገጠ። ይሄንን ስናሳየው አሁን የምትነግሩኝ እኔ elementary ትምህርት ቤት ሆኜ የሀገሬ life expectancy የነበረው አሁን እዛ ተመልሰናል ማለት ነው ወይ አለን። አዎ።
ወደኋላ።
ወደኋላ። ስብሰባው እንደጨረስን ነገ መጥተሽ ለአፍሪካው management committee ይሄን እንድታቀርብ ያለኝ፣ አቀረብኩኝ። ያሳጠርኩት ነው። ብዙዎቹ ደነገጡ። ያን እንደዛ አይነት ደረጃ ላይ መድረሱን በሽታ አያውቁም ነበር። ዝም ብሎ እንደ ማንኛውም በሽታ ነበር የሚያዩት።
ከኢኮኖሚም ጋር አያገናኙትም ነበር።
አያገናኙትም ነበር። እና ይሄ management እንትኑን ከያዝም በኋላ ምንድን ነው የምናደርገው ብለን ስነጋገር ነው እንግዲህ ፕላን አወጣን። ፕላኑ ደግሞ የሚቀርበው በባንኩ ያኔ የነበረው መዋቅር ፕሬዚደንት አለ፣ managing director ኦች፣ ከዛ vice president ኦች አሉ። Managing director ኦቹ ናቸው የሚወስኑት። እነሱ ጋር ቀረብን። ያቀረብነው ተጠንቅቀን ነው። ግማሽ ቢሊዮን ብር ስጡን ብለን ነው። ለምንድን ነው? በተለይ አፍሪካ እስከዛን ጊዜ ድረስ ገንዘብ ይመጣል ከየቦታው ግን ትንሽ ነው። ሁለት ወይ ሶስት ክፍለ ሀገር ነው እንጂ አገር አቀፍ ፕሮግራም ያለው ሀገር በፍጹም አልነበረም፣ ዩጋንዳም ጭምር። እና እዚህ ላይ ምንድን ነው ያልናቸው? ይሄ በሀገር አቀፍ እንዳውም በአህጉር አቀፍ ደረጃ ካልሆነ በሽታው ይዛመታል የሚል ነው።
አህጉር አቀፍ።
ይሄንን አቅርበንላቸው ነበር። ጥሩ፣ እንዴት ልትሰሩት ትሞክራላችሁ አሉ። ከዛ ልክ እኛ ይሄን ከማቅረባችን አንድ አመት በፊት ካሪቢያን ያሉ ደሴቶች በማዕበል ሲመቱ የባንኩ መሳሪያ አንድ አገር ይሄን ነገር ስሩልን ብሎ ከጻፈበት ቀን እና ያችን የመጀመሪያዋን ብር እስከሚያገኙ ድረስ 18 ወር፣ 36 ወር ይወስዳል።
እስኪለቀቅ
ይሄ እነዚህ ደሴቶቹ ግን በማዕበል ሲመቱ በ3 ወር ውስጥ ገንዘብ ማድረስ የሚችሉበት instrument ተፈጥሮ ነበር። እሱን ወሰድንና ልክ ከዛ ያላነሰ emergency ነው ይሄ ለአፍሪካ ብለን ያን ነበር ያቀረብነው። ትዝ ይለኛል በሰኔ ውስጥ ነበር ይሄን ነገር ያቀረብነው። እንሰጣችኋለን፣ ግን በመስከረም የሁለት ሀገር ጨርሳችሁ ለቦርድ ማቅረብ አለባችሁ አሉ። 2 ወር ተኩል ገደማ ነው። እና ደንግጬ እኔ ነበርኩና መስከረም እኮ ከሁለት እንዴ emergency ነው ብለሽ እኮ ስትወተውች የነበርሽ አንቺ ነሽ አሉ። ብሩን ሰጡን፣ ወጡ። አቀረብን። ኬንያና ኢትዮጵያን ነበር የወሰንነው። ከዛ ደግሞ ሌላው ያደረግነው ነገር ምንድን ነው? ሁለት ሀገር እንደ ምሳሌ ካቀረብን ሌሎች አፍሪካ ሀገሮች እዚህ ረጅም እንትኑ ሳይገቡ ከዛ ገንዘብ እንዲወስዱ ለማድረግ ነበር። እሱን አረግን። እንደገና ሌላ 500 ሚሊዮን ተሰጠን እና የመጀመሪያው በቢሊዮን የሚቆጠር ገንዘብ ለዚህ በሽታ መከላከያ የወጣው መጀመሪያ ጊዜ ያን ጊዜ ከባንኩ ነው። አሁን ለኤድስ የሚወጣው ገንዘብ ከ30 ቢሊዮን በላይ ደርሷል።
በጣም የሚገርም የሚደንቅ መንገድ ነው። ያ እንግዲህ አጀማመሩ የተለያየ ዘዴ የተጠቀማችሁት ነው። Unique የሆነ unconventional የሆነ መንገድ ነው ተጠቅማችሁ ይህንን የምትፈልጉበት ጎል ያደረሳችሁት። በጣም ትልቅ ስራ ነው የተሰራው። አጠር ያለች እረፍት ወስደን ደግሞ ስንመለስ ከዛ ወደ Global Fund ደግሞ ሲሰራ የነበረውን ስራ እንመለከታለን። እንመለሳለን። ተመልካቾቻችን፣ እንግዲህ ቆይታችንን ከዶክተር ደብረ ወርቅ ዘውዴ ጋር እየቀጠልን ነው። ያቆምነው ቅድም ከ World Bank በዛው ኃላፊነት ላይ በዛ ስራ እየተሰራ ሌላ ኃላፊነት ተቀብለው ነበረ። Global Fund ውስጥ Deputy General Manager of Strategy at Global Fund። ያ ኃላፊነት እስከዚህ ከነበራችሁ ስራ ጋር እንዴት የተያያዘ ነበረ የሚለውን።
የ World Bank ለአፍሪካ አህጉር የ1 ቢሊዮን ዶላርን ፕሮጀክት ከጀመርን በኋላ ቢሮ አቋቋምን። የመጀመሪያውን የባንኩን የኤድስ ስትራቴጂ ሰራን። ከዛ በኋላ ደግሞ ለሌላ ሰው አስረክቤ እኔ የዓለም አቀፉን ለመስራት ወደዛ ሄድኩኝ። እሱን እየሰራን እያለን ይሄ በሽታ እየበዛ ሄደ። መድኃኒት ተገኘ። ግን መድኃኒቱ ከ10,000 ዶላር በላይ ነበር ለአንድ ሰው ለአንድ አመት። ይሄን ብዙዎቹ በዚህ በሽታ የተጠቁት ሀገሮች አፍሪካና ኤሽያ ያሉ ሀገሮች ናቸው። እነሱ ያን ጊዜ ለጠቅላላ ለጤና በአመት ለአንድ ሰው የሚያወጡት 12 ዶላር ነው። እና ይሄ ሁለቱ አብረው የማይሆን ነገር ስለነበረ የግድ አንድ መፍትሄ መፈለግ ነበረበት። አሜሪካን ሀገር በተለይ በዚህ በሽታ የተጠቁት ብዙ አስተዋጽኦ አድርገዋል። እነሱ መድኃኒቱን ማግኘት ሲጀምሩ አፍሪካ ላሉት ወንድሞቻችንና እህቶቻችን መድኃኒቱ መድረስ አለበት እያሉ ይታገሉ ነበር። በዚህ ምክንያት ነው እንግዲህ ሌሎቹም ሀገሮች ይሄ ወሰን የማያውቅ ነገር ስለሆነ፣ ከአንድ ሀገር ሀገር የሚዛመት ስለሆነ፣ በተለይም ደግሞ ለአሜሪካን ሀገር እንደ security threat ተደርጎ ነበርና የተወሰደው፣ አንድ ነገር ማቋቋም አለብን ተብሎ Global Fund for AIDS, Tuberculosis and Malaria ተቋቋመ። Tuberculosis እና malaria ያው አንድ ነገር ሊቋቋም ሲል እያንዳንዱ የሚደግፈውን ሲጨማምርበት ነው። Tuberculosis የኤድስ በሽተኞች በጣም የሚጠቁት በሱ ስለነበረ፣ malaria ደግሞ ይኸው ልጆችም የሚገል ስለሆነ ተብሎ ነው ይሄ ተቋቋመ። ያን ጊዜ ኮፊ አናን ነበሩ የዓለም መንግስታት ድርጅት ኃላፊ። መጀመሪያ የራሳቸውን ገንዘብ ነው እንደውም እንትን ያሉት የሰጡት። Global Fund ተቋቋመ። Global Fund አሁን 10 ቢሊዮን ዶላር ነው በየአመቱ። እኔ ሁለት ጊዜ ነው Global Fund የሄድኩት። በመጀመሪያ የዚህ እንዴት ለአገሮች ገንዘብ መስጠት እንደሚችሉ የ country program የሚባል አላቸው። እሱን እንዳጠናክርላቸው ለ7 ወር ከባንክ ተውሰው ወስደው ነበረ። እሱን ሰርቼ ከተመለስኩ በኋላ የ deputy executive director COO position advertised ሆነ። ተወዳደርኩ፣ አሸነፍኩ። ከባንኩ የ3 አመት leave of absence ወስጄ እዛ ሄድኩኝ። Global Fund ለዚህ በሽታ ለኤድስ፣ ለ tuberculosis እና malaria፣ በተለይ ደግሞ ለአፍሪካ በጠቅላላ ያለውን የድርጅት በሽታ እንዲህ አይነት በሽታዎችን ለመቋቋም የሚያስፈልገውን ድርጅት ያሟላ፣ ከዛ በ1 ቢሊዮን የጀመርነውን በትልቁ በ10 በ12 እጥፍ ጨምሮ በተለይ የአፍሪካና ያለሙ ሀገሮችም የረዳ እየረዳም ያለ ትልቅ ድርጅት ነው።
Okay፣ በጣም ትልቅ ስራ ነው እዛም የተሰራው። ከዛ በተያያዘ ደግሞ ሴቶችን በተመለከተ በተለይ የኤድስ ቅድምም ብለውታል፣ disproportionately affect ብዙ የጎዳው ሴቶችን ነው አደለ? ስለዚህ ይህንን በተመለከተ founding vice president የ Society of Women in AIDS የእሱስ አጀማመር እንዴት ነበረ? ምን ቦታ ላይስ አለ አሁንስ የሚለውን።
እንደ ፈረንጆች አቆጣጠር በ1988 ኤድስ በየአመቱ፣ አሁን በየ2 አመቱ ስብሰባ ይደረጋል። ዓለም አቀፍ ስብሰባ ስዊድን ነበር ይሄ ስብሰባና ከዚህ ሀገርና ከአውሮፓ የመጡ ሴቶች ለአፍሪካ ሴቶች ማህበር ሊያቋቁሙ ሲሞክሩ አየን እና ከሱዳን፣ ከዛምቢያ፣ እኔ ከኢትዮጵያ ነው የመጣሁት እና ከሌሎቹም ሀገሮች እዛ ስብሰባ ላይ ነበር ነው እንዴ እኛ እያለን ይሄንን ነገር ማድረግ አይገባቸውም እነሱ ብለን ስብሰባውን በመከታተል ፋንታ እሱን ትተን እዛው የመተዳደሪያ ደንብ አውጥተን እዛው ተመራርጠን ከሱዳን የመጣችዋ ፕሬዚደንት ሆነች። እኔ ከኢትዮጵያ ምክትል ፕሬዚደንት ሆንኩኝ። ከናይጄሪያ treasurer፣ እንዲህ አድርገን ብቻ አቋቋምነው። ያን ጊዜ ስናቋቁም የትም ቦታ ምንም አልነበረንም። የመጀመሪያ grant ኣችንን Ford Foundation የሰጠን። አሁን እያንዳንዱ የአፍሪካ ሀገር Society for Women AIDS in Africa branch አለ። ብዙውን ስራ የ advocacy ስራ በተለይ ሴቶችን በሚመለከት የሚሰራ ድርጅት ነው። አሁን ያደገና ትልቅ ድርጅት ነው። አሳልፈን ሰጥተናል። እኛ እንግዲህ ለሚመጡት ለወጣቶቹ።
እና በአሁኑም ጊዜ ይሄ የሴቶችን ኤድስ በተመለከተ አሁንም በእሱ ያደላል ብለው ያምናሉ?
አለ። አዎ።
Okay, perfect። ከዛ በመቀጠል ያው World Bank ቆይታ አደረጉ። እዛው እያለው እንግዲህ አሁን ስለ leadership በተለይ አሁን retirement ጡረታ ላይ፣ ጡረታ አይባልም ምክንያቱም busy ኖት። በቅርብ ጊዜም የወሰዱት ሃርቫርድ ዩኒቨርሲቲ አደለ Richard L and Ronnie A Mensko Senior Leadership Fellow ሃርቫርድ ውስጥ በማስተማር ላይ very prestigious የሆነ ትልቅ የማስተማር እድል ነው። Retirement ሰው አይባልም ማለት ነው። እንግዲህ ባጭሩ ስለ leadership በተለይ አሁን focus እያደረጉ የሚሰሩት ስራዎች አሉ ሴቶችን በተመለከተ። እስቲ እንደው በአጠቃላይ ሴቶችና leadership ን ሲመለከት እንደው ጀነራል በሆነ መንገድ አስተያየት ስጡንና ገባ እያልኩም በምሳሌም ጠይቃለሁ።
እዚህ ላይ እንግዲህ በግድ ማጠቃለል ይኖርብኛል። ይሄ ችግር የኢትዮጵያ ችግር ብቻ አይደለም፣ በዓለም በሙሉ ያለ ችግር ነው። ይሄ ራሱ ያለንበት ሀገር ሴቶች ከወንዶች እኩል አይከፈሉም፣ ከወንዶች እኩል አያድጉም። ብዙ ችግር አለ። ይሄ ችግር እስከሚፈታ ድረስ መደረግ ያለበት ምንድን ነው ነው አሁን ትልቁ እንትን። ሴቶች እንትን የለንም፣ ብዙ ምርጫ የለንም። በሹመትም ቢሆን በክፍያም ቢሆን ለምሳሌ አሁን ዓለም ባንክ ውስጥ አንድ አይነት ስራ የሚሰሩ የመጀመሪያ ትልቁን ደሞዝ የሚያገኘው ነጭ ወንድ ነው። ከዛ ቀጥሎ ነጭ ሴት፣ ከዛ ቀጥሎ ጥቁር ወንድ፣ ከዛ ቀጥሎ ነው እንግዲህ ሌላው እንትን የሚለው። ይሄንን መለወጥ የሚችሉት ሴቶች ግማሽ የዓለም ሕዝብ ግማሽ ናቸው። ግማሹን ትቶ መዳበርም ወደፊት መሄድም አይቻልም። እሱ ገብቷቸው ሁሉም ሴቶች ብቻ አይደሉም ይሄን ነገር መለወጥ የሚችሉት፣ ወንዶችም ቢጨመሩበት ነው ጥሩ የሚሆነው። ዓለም ባንክ በነበርኩበት ጊዜ በጥሩ የባንኩ ፕሬዚደንት በነበሩ ጊዜ ኮታ አውጥተው ነበር። ትልልቅ ደረጃ ላይ ከአፍሪካ ከኤሽያ የመጡ ሴቶች ይሄን ያህል መጠን እንዲሆኑ እፈልጋለሁ ተብሎ ትልቅ እንቅስቃሴ ነበር። እዛም ላይ ችግር ነበረ። ለሸርም ላይሆን ይችላል። አንዳንዶቹ ብቁ ያልሆኑ ሴቶች ያመጡና ይኸው እኮ ስናመጣቸው መስራት አይችሉም የማለትም እንትን አለ።
እና ምንድን ነው እኛ ማድረግ የምንችለው? በተለይ ወጣቶቹ ምንድን ነው ማድረግ የምንችለው? ሴት ከራሴ ነው እንግዲህ የሚጀምረው፣ እኔ ሌላውን አላቅም። ወንዶች ከሚሰሩት 2 እጥፍ መስራት አለብን። የምናውቀውን ነገር ደግሞ በደንብ ማወቅ አለብን። እሱ ከሆነ መከራከርም ይሄ ነገር ይገባኛል ማለትም ይቻላል። እኛ ትንሽ ግማሽ እውቀት ይዘን መግፋት አንችልም። ይሄ የማይሆን ነገር ነው። ሁለተኛው ይልቅ ከባህል ጋር ከኛ ጋር ከኢትዮጵያ ብዙ አፍሪካ ሀገርም የተያያዘ ምንድን ነው እና ማፈር አለ። የምናውቀውን ነገር እንኳ በደንብ መናገር አንችልም። እና ዝም ብሎ የማይሆን ቦታ እንትን ማለት ሳይሆን የምናውቀውን ነገር መናገር የመቻል እና የመግፋት ባህል መለመድ አለበት። ምክንያቱም ሰው ካልተናገረ ይረሳል። በተለይ ሴት ካልተናገረች ትረሳለች። እና excellence ነው። የምናውቀውን ነገር በደንብ ማወቅ አለብን። ግማሽ አውቃ leadership ደረጃ የምትደርስ ሴት ብዙ የለችም። ሁለተኛው networking ነው። ከወንዶቹ ብዙ የምንማረው ነገር አለ። እርግጥ ሁኔታውም ያመቻል እነሱ ጋር አምስት ስድስት ወንዶች ተያይዘው ሄደው አንድ ቦታ እየጠጡ ሌላ ነገር አይደለም የሚያወሩት፣ እንዴት ማንኛቸው ማንኛቸውን እንደሚገፉና ወደ ላይ እንደሚያወጡ ነው። እሱ የተለመደ ነገር አይደለም። ሌላው ሴቶች እንዳልኩት በጣም እያጠቃለልኩ ነው አሁን፣ ሁሉም ማለት አይደለም፣
አዎ ጀነራል አዎ
አናቅበትም። በጣም ቀጥተኛ ስለሆንን አንድ ቦታ ላይ የደረሰች ሴት ሌሎቹን ሴቶች ልጎትት እና ላበረታታ የሚል ጊዜም የላትም ብዙ ጊዜ። ምክንያቱም ራሷን 10 ጊዜ፣ 15 ጊዜ፣ 20 ጊዜ ለዛ ቦታ ብቁ መሆኗን በየቀኑ ማስመስከር አለባት። እነኚህ ነገሮች ናቸው ያሉት እና ያ ጊዜ መጥቶ ይሄ ነገር እኩል እስከሚታይ ድረስ በእኛ ቁጥጥር ስር ያለ ምንድን ነው? የምንሰራውን ነገር ጥሩ አድርጎ መስራት። እኔ ዓለም ባንክ የገባሁ ጊዜ ኢኮኖሚስት አይደለሁም። የምከራከረው የዚህ ኤድስ በሽታ ላይ ከኢኮኖሚስቶች ጋር ነበር። ጥሩ አለቃ ነበረኝ እና አንድ ስብሰባ ላይ አስታውሳለሁ፣ መጽሐፍ ተጻፈ። ኢኮኖሚስቶቹ መጽሐፍ ጻፉ ለአፍሪካ።
እሺ።
አንብቤው ደነገጥኩኝ። የማይሆን ነገር ነው እና ለዚህ ለአለቃ የገባሁና እዩ ይሄ ነገር አሁን አፍሪካ ከደረሰ ሁሉ ሰው መመሪያ ነው የሚያደርገው። ይሄ ልክ አይደለም። ፕሮግራም የሰራ ሰው አገር ውስጥ ይሄ እንደማይሰራ ያውቃል ብዬው ስብሰባ ጠራ ኢኮኖሚስቶቹና ምን አላቸው? ስለዚህ በሽታ እንዴት ሀገር ውስጥ እንደሚሰራ በሙሉ ልብ መናገር የምትችለው እሷ ብቻ ነች፣ ምክንያቱም ሰርታለች እና እሷ የምትላችሁን ካልሰማችሁ የመጽሐፍ አይታተምም አላቸው። ያ የምናገረውን ስላወቅኩ ነው እንጂ ለእኔ አድልቶ ወይም እኔን ለመደገፍ ብሎ ብቻ አይደለም። እና የምናረገውን ነገር ማወቅ እና የምናውቀው ነገር ደግሞ በ evidence የተደገፈ ነገር መሆን አለበት። ትልቅ ትግል ነው፣ ግን መግፋት በግድ ያስፈልጋል።
I'm sure ልክ ነው። እስቲ አንድ አጠር ያለች እረፍት እንውሰድና በተለይ የመጀመሪያ leadership ስራ እርስዎ የሚወሰዱት ጋር ከእሱ ጋር የተያያዘ አንድ ታሪክ አለ። ይሄንን ጥሩ ምሳሌ አድርጎ መግለጽ የሚችልና እረፍት ወስደን ስንመለስ እንጀምረዋለን። ተመልካቾቻችን እንግዲህ ከአፍታ ቆይታችን ተመልሰናል። እዚሁ እንግዲህ ስለ leadership ስንነጋገር ለመጀመሪያ ጊዜ National Institute Research ውስጥ ኢትዮጵያ ውስጥ ስራ ላይ በነበሩበት ጊዜ ለመጀመሪያ post የ leadership post ሲሰጡት ወይም at least በመሀል ላይ አንድ አለቃ ሄዶ የሆነ position opening ነበረ። እስቲ ከሱ ጋራ የወሰኑት አንድ ውሳኔ ነበረ። የአካባቢ ያለውን ሰራተኞቹን ነው ማን አሁን ይህ ኃላፊነት የተሰጠበትን ምክንያት አለ፣ ኃላፊነቱ ተሰጥቶታል። ስለዚህ ያኔ ያጋጠሙት ገጠመኝ ነበረ። I think በዚህ ስለ leadership ስንነጋገር ጥሩ ምሳሌ ይሆናል ብዬ ነው፣ መሰረታዊ ይሆናል ብዬ ስለማምንበት ነው። እና ስለዛ ታሪክ እስቲ ትንሽ ቢነግሩን።
ቀደም ብዬ እንዳልኩት የዚህ የፓስተር ኢንስቲትዩት ኃላፊ በፊት አስተማሪያችን የነበሩ አንድ ካመቻቹት ነገር ኢንስቲትዩቱ ምን ነበር፣ እንደ ዩኒቨርሲቲ አስተማሪዎች sabbatical መሄድ እንችል ነበር እና እሳቸው ለ sabbatical ሚሺጋን ይመጡ ነበር። ከስራቸው ያለነው ስድስት ሰባት የምንሆን እኩል ደረጃ ላይ ያለን ሰዎች ነበር። ሁላችንም በአንድ እድሜ አካባቢ ነው ያለነው። እኔን ምክትል፣ እኔን የእሳቸው ተጠሪ፣ ከዛ አንዱን ሌላውን ምክትል አድርገው ለሚኒስትሩ አስፈቅደው እንደ ማታ ሊሄዱ ወደ 9 10 ሰዓት ገደማ ሚኒስትሩ ቢሮ ይጠራሉ እና እነዚህ የቀሩት ከኔና ለእኔ ምክትል እንዲሆን ከተባለው ሰው የቀሩት በነዚህ ድርጅቱ በእነዚህ ሁለት ሰዎች አይመራም የሚል ደብዳቤ፣ የተቃውሞ ደብዳቤ ፈርመው አስገብተው ሚኒስትሩ ይነግሯቸዋል። እና እኔም ተጠርቼ ሄድኩኝ። ምን ያርጉኝ ሰውዬ፣ ዛሬ ማታውኑ መነሳት አለባቸው እና ምንድን ነው፣ ምን ይመስልሻል አሉኝ። ምንም ነው፣ ስራ ነው፣ እሰራለሁ። በኋላ ሚኒስትሩ ግድ የለም እንግዳው እኔ ሙሉ ድጋፍ እሰጣታለሁ አሉ። ሄዱ። ያን ጊዜ ሁለቱም የማያውቁት ምንድን ነው፣ እኔ የ3 ወር እርጉዝ ነበርኩኝ። ለሁለቱም አልነገርኳቸውም።
የመጀመሪያ ሁለተኛ ልጅ?
የሁለተኛ።
ሁለተኛ ልጅ፣ okay።
አዎ። እና እሳቸው ሄዱ። ያን ጊዜ የድርጅቱ ኃላፊ መኪና አለው፣ ሾፌር አለው ከቤት መጥቶ የሚወስድ እና መኪናው ይዞኝ መጥቶ የፓስተር ኢንስቲትዩትን ለሚያውቁ ሰዎች ድሮ የተሰራ ህንፃ ነው፣ መግቢያ አለው። ልክ መግቢያው ላይ የሚቀመጡ ሁለት ዘበኞች አሉ። እኚህ አለቃዬ በነበሩበት ጊዜ እሳቸው ከመኪናው ሲወርዱ ተነስተው ቆመው ሰላምታ ይሰጧቸዋል። አሁን እኔ መጣሁ፣ ከመኪና ውስጥ ወጣሁ። ምንም እንደ አልተነሱም፣ ሰላምታም አልሰጡኝም። አልፌያቸው ገባሁ። ቢሮ ቁጭ አልኩና ጸሐፊዋን ጥሪልኝ አልኳት። እነሱን ሁለቱንና የዘቦቹን ኃላፊ እና መጡ። ለምን እንደጠራኋችሁ ታውቃላችሁ ያልኳቸው፣ አያውቁም። ይሄ ወንበር፣ እኔ የተቀመጥኩበት ወንበር የድርጅቱ ኃላፊ የሚቀመጥበት ወንበር ነው። አሁን የድርጅቱ ኃላፊ እኔ ነኝ። የድሮ አለቃችን በነበሩ ጊዜ የምታደርጉትን ታውቃላችሁና ምንድን ነው፣ ልክ ከእንቅልፋቸው እንደነቁ አይነት ነው የሆኑት። አልታሰባቸውም። እና ምን ምን እንደሆነ፣ አይ እኔ ዛሬ ጠዋት ስመጣ ሰላምም እንኳን አላላችሁኝም። የድርጅቱ ኃላፊ እስከሆንኩ ድረስ ለማንኛውም የድርጅቱ ኃላፊ የምታደርጉትን ነገር ማድረግ አለባችሁ። እኔን አይደለም የምታከብሩት፣ ድርጅቱን ነው። እና ይቅርታ ጠየቁ፣ ወጡ። ከዛ በኋላ ተስተካከለ። ይሄ በሻይ ሰዓት ያን ጊዜ አላስታውስም፣ 500 600 ይሆናል ሰራተኛው በሙሉ ከዳር ዳር ተዳረሰ።
ጉድ እንደዚህ ተባልን።
ከዛ በኋላ እንግዲህ ያው
ይሄ አስፈላጊ መደረግ የነበረበት ነገር ነው። በተለይ እንደኛ አይነት society፣ ይሄ ማንም ሀገር ይኖራል፣ ግን በተለይ እንደኛ አይነት society ብዙ የሴቶችና በወንዶች መካከል ልዩነት ያለ reality ው ነው፣ ያለንበት ሁኔታ ነው እና ብዙውን ጊዜ ደግሞ አንዳንዴ ችላ ልንለው እንችላለን። ግን ችላ መባል የሌለበት ነገር ነው። ምክንያቱም it sets the precedent። እንግዲህ ይሄ እንዳይቀጥል የእኛም የሴቶች ኃላፊነት አለብን፣ እንደዚህ አይነት ውሳኔዎች እየወሰንን የምናደርገው ማለት ነው።
አዎ፣ ትልቅ ውጥረት ላይ ነበርኩ። ደግሞ ገና የሚጠብቀኝ አለ። እነዚህ ሰዎች ኃላፊዎቹ ራሳቸው እሷንና ለእኔ ምክትል እንዲሆን የተሰጠውን ሰው አንፈልግም ብለው ተቃውሞ ያቀረቡ ሰዎች እያሉ እቺ ትንሽ ነገር ነች፣ ግን ያንን ባልፍ እየጨመረ ነው የሚሄደው እና ያንን መሆኔንና ከአሁን በኋላ እንዴት እንደማስተዳድር ቶሎ መወሰን ነበረብኝ እና ትልቅ ትልቅ እንትን ነበረው።
በአብዛኛውን ጊዜ ደግሞ ሴቶች በተለይ በስራ ዓለም ላይ ላሉ ሴቶች በአሁኑ ጊዜ ካስተዳደግም በተለይ ከወላጆችም ከቤትም ይጀምራል ይሄ ነገር። ለሴቶች ልጆቻችን የምናደርገው ነው፣ ለእነሱ equal sight ይሰጣቸዋል። ንግግር በሚደረግበትም ጊዜ ከመጀመሪያው ይሄ cultivate መደረግ ያለበት ነገር ነው አደለ? እስቲ ስለ ለወላጆች ምን አይነት ምክር፣ በተለይ ሴቶች ልጆችን ለሚያሳድጉ ወላጆች ምን አይነት ምክር ይሰጣሉ?
እኔን እዚህ እንድደርስ ያደረገኝ ቀደም ብዬ እንዳልኩት የእናቴ አስተያየትና ድጋፍ ብቻ ሳይሆን እሷ በአካባቢው በምንኖርበት አካባቢ የነበራት ተቀባይነት ነበር። ስትናገር ትደመጣለች። መጥተው የአካባቢው ሰዎች ያማክሯታል። በጣም ኃይለኛ ነበረች። ምንም አይነት የማይሆን ነገር እንትን አትልም እና በዛ ነው ያደግኩት። እንደዛ ሆኜ ስላደግኩ ደግሞ እድለኛም ነበርኩ። ብዙ ጊዜ ትምህርት ቤቱም ውስጥ እንደዚህ ሴቶች የሚያንቋሽሹ አስተማሪዎች እኔ አልገጠሙኝም። ይሄ ትልቅ እንትን አለው። ሁለተኛው ያኔ ቢያረጉትም ምክንያት ነበራቸው። ያኔ ሴቶችም ትምህርት ቤት አይሄዱም። አሁን ግን ሁለቱም እኩል እየሄዱ እኩል ውጤት እንደሚያመጡ እንትን እያል ያወቅን ሴቷን በባህል፣ በሃይማኖት፣ በምናምን ወደኋላ መጎተት ትክክል አይደለም፣ ሊሆንም አይችልም። እና ያንን እንግዲህ በተለይ እንግዲህ አሁን ብዙ ተምታቶብናል የባህል ነገር መቼም፣ ወይም እዛ አይደለንም እና ሙሉ በሙሉ የኢትዮጵያውን ባህል አናውቀውም፣ ወይም እዚህ ይሄኛውን እንትን አላልንም። ግን በማንም ባህል በማንም ሃይማኖት ቢሆን በወንድ ልጅና በሴት ልጅ መካከል ልዩነት መፍጠር ይሄ ወደኋላ አሁን ስራ ዓለም ውስጥ እየገባን እኛ የምናየውን ችግር መፍጠር ስለሆነ እናት አባት ደግሞ በተለይ ትልቅ ኃላፊነት አለበት። ምክንያቱም አባትም ቢሆን እኔ ወንዱን ልጄን ይዤ ቤዝቦል ልንጫወት እንሄዳለን፣ አንቺ እናትሽን እርጂ፣ እዛ ጋር ነው የሚጀምረው። Maybe ከወንዱ ልጅ የተሻለ ቤዝቦል ትጫወት ይሆናል እች ልጅ። እና ሁኔታውን እያዩ እኩል ወንዶቹንም ይጨቁኑ ማለት አይደለም። ልጅን እኩል ማሳደግ ይቻላል። አሁን ደግሞ ሁኔታው ስለተለወጠ ያንን በግድ ተከትለን ልጆቻችንን በተለይ እዚህ እያመጣን የምናሳድጋቸውን ወይም እዚህ የወለድናቸውን ሲፈልገን በባህል ወደኋላ መጎተት ሳይሆን ደግሞ እንደ ሌላ እንዲሆን ማድረግ ትክክል አይደለም።
አንድ ቅድም የጠቀሱት ደግሞ አንድ ነገር ምንድን ነው፣ speak up የሚለውን ነገር በተለይ በ corporate ደረጃም በስራ ቦታ በቢዝነስም በማንኛውም ሁኔታ ሲሆን ሴቶችን በተለይ የኛ የባህሉ ነገር ትህትናን ዝም ከማለት ጋር እኔ ከራሴም በዚህ በፊት ጠቅሼዋለሁኝ። Aggressively ይህን ይህንን ሰርቻለሁ፣ ይህንን ይህንን አድርጌያለሁ፣ የኔ contribution ይሄ ነው በዚህ ስራ ላይ የሚለውን ለመናገር ያቅተናል። እና ያዩ የተመለከቱት አለ በስራ አካባቢ ሴቶች አካባቢዎቹ ያሉትን ወደዛ ወደ ላይ ለማስወጣት እስቲ ከሚከላከላቸው ነገር observe ያደረግኩት ይሄ ነው፣ ሴቶች በብዛት እንዲህ አይነት ነገር ያደርጋሉ እና ይሄንን ባያደርጉ ጥሩ ነው የሚሉት ነገር ካለ።
ወደ ሌላ ሴት ጋር መሄድም አያስፈልገኝም። እኔም ራሴ የሄድኩበት ነው። የዓለም ባንክ በብዛት የወንዶች ድርጅት ነው። ወንዶች ናቸው ወይም ኢኮኖሚስቶች ናቸው። በጣም subtle የሆነ ንቀት፣ ለምሳሌ መናገር አለመቻል፣ እሱ እንግዲህ ከዛ ከመጀመሪያው ገና ተበላሽቷል። አንድ ሰው፣ አንዲት ሴት፣ ለዚህ ነው ቅድም ምንድን ነው ያልኩት፣ የምናውቀውን ነገር በደንብ ማወቅ አለብን። እንዲህ ግማሽ ወይም እንትን እውቀት መሆን የለበትም። ተደማጭነትም የሚሰጠን ያ ነው። Aggression ኑ አያስፈልግም። እና እዚህ ምን ይሆናል፣ ብዙ የተለመደ ነገር ምንድነው፣ ሴት ልጅ ስትናገር አይሰሟትም። ያንን እሷ የተናገረችውን ነገር ሌላ ወንድ ሲናገረው በጣም ጥሩ ሀሳብ ይላሉ። ያንን ወዲያው ማቆም ያስፈልጋል። ይሄን እንግዲህ ማነው ማቆም የሚችለው? እኔ የምናገረውን ነገር ማቅ ከሆነ እና ያን ነገር በደንብ የተዘጋጀሁበት ከሆነ ሳልፈራ ይሄ እንደዚህ ነው ማለት ያስፈልጋል። Aggression ኑ ብዙም አያዋጣም። አንድም የሚሰጡን ስም ይሄ ነው። ለምሳሌ የትም ቦታ ነው ስራ ከአመት መጨረሻ በኋላ evaluate review ሲደረግ ሴቶች ላይ ምንድን ነው የሚጻፈው?
Review
She is aggressive፣ ኃይለኛ ነች። ያንኑ አይነት ወንድ በጣም ወደፊት ለማደግ ብዙ እንትን ይላል፣ ብዙ ይጥራል፣ ይናገራል። ያንኑ ነገር ነው። ይሄ ስለሆነ ያለው aggression ኑ አያዋጣም። የሚያዋጣው ምንድን ነው? ራስን በደንብ አስተካክሎ ይሄ ነው ደግሞ አይ ይሄን ነገር እኮ እስከ መጨረሻ በደንብ እስከማውቀው ድረስ ዝም እላለሁም ማለትም ደግሞ ሌላ ችግር ነው። ግን አለመናገር የመጨረሻው መጥፎ ነገር ነው። ካለመናገር ጋር መረሳት ነው። የእኛ ትልቅ ችግር የማየው በተለይ አሁን የቋንቋ ትልቅ ችግር አለ። እሱ ነው እንግዲህ እንትን ልዩነቱን የሚፈጥረውና
Invest ማድረግ አለብን ቋንቋ ላይ።
በጣም invest ማድረግ አለብን።
ከአጻጻፍም ካነጋገርም ነው ማለት ነው ይሄ ነገር። እንግዲህ እዚህ ቦታ ላይ ለመድረስ ብዙ መስዋዕትነት የሚጠይቁ ነገሮች አሉ። በተለይ ስለ ሴት ሆነንም በሴትነት ስንነጋገር የሁለት ልጅ እናት ኖት፣ አድገዋል ልጆች፣ አሁን lawyer እና ዶክተር አይደለ? ሁለት ሴት ልጆች ግን ብዙውን ስራ በሚሰሩበት ጊዜ ልጆች ነበሩ፣ ህጻናቶች ነበሩ። እንዴት ነው እኔ ይሄንን balance አድርጎ ይሄንን ስራውንና ልጆችን ማሳደግ? ሁሉንም ነገር ማግኘት አይቻልም። እኔ አላምንበትም መቼስ እኔ በአቅሜ you can have it all የሚባል ነገር ሁሉም ልናደርግ አንችልም። አንዳንድ ዋጋ መከፈል የነበረበት ነገሮች አሉ። ያንን እንዴት አዩት?
እኔ በጣም እድለኛ ነኝ። ልጆቼ ቅድም እንዳልኩሽ ከኢትዮጵያ ስንወጣ የ4ና የ6 ዓመት ልጆች ነበሩ። ስንወጣ አብራን የወጣችው የምታሳድጋቸው የሁለተኛዋ ልጄ መጀመሪያ ዲግሪዋን ከጨረሰች በኋላ ነው ወደ ኢትዮጵያ የተመለሰችው። ስለዚህ እኔ ብቻዬን እንደው ጎበዝ ሁሉን ነገር እየሰራሁ ነው ብዬ ማለት አልችልም። የእሷ መኖር ባህላቸውን እንዳይረሱ፣ ቋንቋውን እንዳይረሱ አድርጓቸዋል። ይሄም ሆኖ ግን እኔ 80% ነበር የምዘዋወረው፣ በየሀገሩ ሙሉ ነበር የምሄደው እና ያን ጊዜ ለእኔ ችግሩ ሁለት ነገር ነበር። ለምሳሌ በጣም ጥሩ ሀገሮች፣ ጥሩ የታሪክ ቦታ የሆነ ሀገር ሄጄ ግማሽ ቀን ስብሰባዬን ከጨረስኩ በኋላ ግማሽ ቀን ማሳለፍ ምንም አይደለም። እንዳውም ተመልሼም ላልሄድ እችላለሁ እዛ ጋር። በፍጹም እንደዛ አድርጌ አላውቅም። እኔ የማየው ይሄኛው ንግግር ከ2 ሰዓት በፊት ካለቀልኝ earlier flight ወስጄ ቤቴ ቶሎ ለመድረስ ነው። ምክንያቱም ጥያቸው እንደሄድኩ ስለሚለኝና ያችን ያለችውን ጊዜ ግን በደንብ ነበር የምንጠቀምበት። ላያስፈልግም ይችል ይሆናል ያን ያህል መራወጡ፣ ግን ትልቅ ተጽዕኖ ነው እኔ ላይ ያለው። እርግጥ ከኔ ምንም የማያንስ የምትወዳቸውና የምትንከባከባቸው ሰው ቤት እንዳለች ባቅም የኔ እዛ አለመኖር ትልቅ ጫና ነው እኔ ላይ እንትን የሚለው እና እንዳውም የሚጠሉኝ ሁሉ ይመስለኝ ነበር። እኔንም የኤድስ epidemic ንም በጠቅላላ የሚጠሉኝ ይመስለኝ ነበር። ትልቅ ደስታ የተሰማኝ ልጄ ሐኪም የሆነችው ልጄ አየርላንድ Royal College of Surgeons ሆና አንድ ጊዜ ጋበዘችኝ ንግግር እንዳረግ፣ የኤድስ ክለብ አቋቁማ ነው። ትንሿ ልጄ ስታንፈርድ በነበረች ጊዜ እንደዛው አድርጋለች እና ያኔ ነው ከነዚህ ልጆች ብዙ አዎ እንጂ እርግጥ እኔ እድለኛ ነበርኩ።
ስራሽን ማንነትሽን
ረዳት ነበረኝ። ረዳት የሌላቸው ልጅም ይዘው እንደገና እዛ ደግሞ እኮ የወንድ የሚሰራውን እኩል ስራ እንኳን መስራት እኮ አንድ ነገር ነው። ከዛ እጥፍ መሰራት አለበትና በሴቶች ላይ ያለው እንትን ከባድ ነው።
ልክ ነው።
አካባቢው ሊረዳቸው ይገባል። በእውነት ተጽዕኖ ደግሞ ላያቸው ላይ ማሳደሩ በተለይ እዚህ ሀገር በጣም ከባድ ነው። ግን ያቺ የምትገኘዋን ሰዓት ከልጆች ጋር አብሮ ማጥፋት በኋላ ይኸው አሁን እንግዲህ እኔ ጓደኞቼ ናቸው ልጆቼ እና ያ ትንሽ ይረዳል እንጂ ሴት በጣም በጣም ትልቅ ተጽዕኖ ነው ያለብን። ሙያም ያለን እንደገና እናት እንደገና ሌላ ነገር
ያለ ነገር ነው። ስለዚህ መፍትሄ ይፈልጉለት እንደሚመቻችሁ ማለት ነው።
አዎ። ሌላው አሁን ዓለም ባንክ ሆኜ Global Fund ሆኜ የማየው mission እንወጣለን። ወንዶቹ ሻንጣቸውን የምታዘጋጅላቸው ሚስታቸው ነች። እቤት የ electricity bill፣ mortgage ምናምን አይከፍሉም። እኔ እሱን ሁሉ አርጌ ሻንጣዬን pack አርጌ ነው ከነሱ ጋር ሄጄ እንደገና እኩል እንትን ምለው እና ይሄ discrepancy ትልቅ ተጽዕኖ ነው ሴት ላይ እንትን የሚለው ግን የሚያየው ግን የለም።
አዎ፣ ቀላል አይደለም፣ ግን መደረግ ያለበት ነገር ነው።
በጣም።
አደለ? ይሄ ነው በጣም ሴቶችን የሚያስደንቅ የምለውም። እናቶቻችንም በተለይ እንደኛ አይነት እድል ሳይኖራቸው ብዙ ነገር juggle እያደረጉ ልክ እናቶም እንደማለት ነው እንደዚህ ክብሩ ሳይሰጣቸው ያለፉ ሴቶች፣ እንግዲህ የሴቶች ስራ ትልቅ ነው የሚባለው እዚህ ላይ ነው።
የእነሱ ነው እንደውም ከባድ።
አደለ?
What's next? ከዚህ በኋላስ እንግዲህ ዶክተር ደብረወርቅ እንግዲህ ይህን ሁሉ ስራ ተሰርቶ እዚህ ትልቅ ቦታ ላይ ተደርሶ ከዚህ በኋላስ ብዙ የሚያካፍሉት እውቀት አለ፣ ብዙ የሚሰሩት ስራ አለ ብዬ አምናለሁ። ምንድን ነው እስቲ?
ከዓለም ባንክ ጡረታ ከወጣሁ አሁን አንድ አመት፣ ልክ በዚህ ወር አንድ አመት ይሆነኛል። ጡረታ ከመውጣቴ በፊት የዚህ ቅድም የጠራሽውን የሃርቨርድ fellowship አግኝቼ ሄጄ ሳስተምር የነበረው course leadership in public health ነው። ምን ነበር ማስተምረው? መነሻ ነው እንጂ እሱ እዚህ የሰለጠነው ሀገር ላሉት ልጆች ማስተማር ያለብን ምንድን ነው፣ እርዳታ እንዴት እንደሚሰጥ። እና እንግዲህ USAID ሰርቻለሁ፣ World Bank ሰርቻለሁ፣ Global Fund ሰርቻለሁ። ከዚህ ልክ ከትምህርት ቤት የወጡ ልጆች አገር ውስጥ የሄዱና አንድ ሚኒስቴር ፊት ቁጭ ብለው ይህን ማድረግ አለብህ፣ ይህን ማድረግ አለብሽ ብለው ትዕዛዝ መስጠት ምንም አይሰማቸውም። ከዛ ደግሞ እየመጡ እዚህ የሚማሩት ተመልሰው ከሄዱ በኋላ ጎናቸው ሲማር የነበረው ወይ የUSAID ወይ የ World Bank ኃላፊ ሆኖ ሲሄድ እንደማያውቅ ሆነው እሺ ጌታዬ ይላሉ። እኔ ሳስተምራቸው የነበረው ሁለቱንም ምንድን ነው፣ እነኝህን አንድ ነገር ጥሩ ሆኖ በተለይ እድገት፣ በተለይ development ጥሩ ሆኖ የሚሰራው አገርና የአገርን ሰው ስታከብሩ ነው። እና ሄዳችሁ ማናችሁ እናንተ አንድ ሚኒስትርን ይሄን አርግ ይሄን አታርግ የምትሉት? እና በዚህ አይነት ብታረጉት ነው የሚሰራው። እነኝህን ደግሞ እነዚህ እርዳታ ሰጪ ተብለው ከሚባሉ ድርጅቶች የሚመጡት ትላንት ጎናችሁ ሲማሩ የነበሩ ናቸው። እና ሁለታችሁም ለአገር ምን ይጠቅማል ብላችሁ ብትነጋገሩ የተሻለ ውጤት ታመጣላችሁ የሚል ነው። ኮርሱን ሳዘጋጀው ይህን ያህል እንትን ይሆናል ብያ ይሰጡኝ መብት ይሰጣሉ። የፈለግሽውን ነው ማስተማር የምትችይው ይላሉ። ሃርቫርድ ሆኜ ግን ያየሁት ምንድን ነው፣ ሌላውን ነገር በደንብ ያስተምሯቸዋል፣ ይሄን አያስተምሯቸውም። ምክንያቱም አስተማሪዎቻቸውም ራሳቸው እንዲህ አይነት ነገር ሰርተው የመጡ አይደለም።
ልክ ነው።
ያን ለእኔ ትልቅ ትምህርት ነው የሆነኝ እሱ። ተማሪዎቹ እየመጡ እንደዚህ የሚጠቅም ነገር ተምረን አናውቅም ሲሉ በፊት የሚያሾፉ ነበር የመሰለኝ። በኋላ ግን አየሁት አስተማሪዎቹም ሲነግሩኝ ይሄን ነገር አያደርጉትም። እና አሁን ምንድን ነው የማደርገው፣ ከ City University of New York ጋር ይሄንን እንትን ለማስተማር ነው። እዚህም አስተምራለሁ። የተለያዩ ሀገሮች በተለይ ኢትዮጵያ እየሄድኩኝ ይሄን ማስተማር ነው የምፈልገው። ለምንድን ነው City University of New York ን የመረጥኩት? ሃርቫርድ የሀብታም ልጆች ናቸው የሚሄዱት። ብዙ ሌላ የሚያገኙት ነገር አለ። ይሄ City University of New York ሃርለም ነው ያለው። Immigrant ኦች፣ African Americans ናቸው ነው እና እነሱን ማስተማር ለእኔ ትልቅ ደስታ ይሰማኛል። እና ከዚህ በኋላ እንግዲህ እነኚህን ነገሮች እየተዘዋወርኩ ያለኝን እውቀት ማካፈል ነው።
በጣም ደስ ይላል። አመሰግናለሁ በጣም። እንደው ከመለያየታችን በፊት አጠር ባለ መልኩ ለወጣት ኢትዮጵያኖች፣ በተለይ ይህንን ፕሮግራም ለሚመለከቱ ወጣት ሴቶች አንድ መተው ፈልጋለሁ የሚሉት ማጠቃለያ ሀሳብ አለ?
እንግዲህ ወደ ኢትዮጵያ ብቻ ላምጣውና እኔ ትልቅ ክብር ነው ያለኝ ለአሁኑ ወጣቶች፣ በተለይ እዚህ ውጪ ትንሽ ካደጉም በኋላ የመጡ ወይም ደግሞ እዚሁ የተወለዱት ለሀገር ያላቸው ፍቅርና ስሜት መጥፋት የሌለበት ትልቅ ነገር ነው። ለወላጆቹ እኛ ኮርተን እዚህ የደረስነው በኢትዮጵያዊነታችን ብዙ ጥሩ ነገር ስለ ጥሩ ባህል፣ ጥሩ አስተዳደግ ስላለ ነው። ያን ማስተላለፍ አለባቸው። ልጆቹ የሚያኮሩ ናቸው። ይሄ ፍርሃት ያልነው ነገር አሁን ከሌሎች ከብዙ ሀገሮች ጋር ልጆች፣ አሁን ሃርቫርድ ሳስተምር ኢትዮጵያዊት ልጅ ክፍሌ ነበረች። ሌሎች ከአንድ 10 11 ሀገር የመጡ ተማሪዎች ነበሩ። በጣም ጎበዝ፣ ጥሩ ጥያቄ የምትጠይቅ ልጅ ነበረች። ይሄ ትንሽ ርዝራዡም ቢሆን አለ የመድፈሩ እንትኔ ማለቱ። እና አንደኛ መማር አለ። ምንም ይሁን ምን የሚማሩትን ነገር በደንብ ተምረው ማወቅ አለባቸው። ይሄ ትንሽ ከዚህ ከዚህ እንትን ማለቱ አያዋጣም። ካወቁ ደግሞ ደፍረው መናገር መቻል አለባቸው። እኔ ከትንሽ ከተማ በተፈሪ ከምትባል ከተማ ጫማ ሳይኖረኝ በእግሬ እየሄድኩ ተምሬ እዚህ ከደረስኩ እነሱ ከዚህ በላይ የማይደርሱበት ምንም ምክንያት የለም።
ቆንጆ ሀሳብ ነው።
Thank you፣ በጣም አድርጌ አመሰግናለሁ ጊዜውን ወስደው ከኛ ጋር ስለቆዩ።
አመሰግናለሁ።
Okay፣ ተመልካቾቻችን እንግዲህ ፕሮግራማችን በዚህ ላይ ያበቃል። በሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ ደህና ቆዩልን።